ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ከሰዓቱ ስፖርት መረጃ ጋር እነሆ መጥቻለሁ። ለዩቱብ ቻናል አዲስ ሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በመጋበዝ ቀጥታ ወደ መረጃው እሸጋገራለሁ። በሻለቃ ኃይሌ ገብረስላሴና ዶክተር አሸብር መካከል የሚገኘው የስራ ግንኙነት እየተራራቀ መሆኑ ተሰማ። ከዚህ የተነሳ ሻለቃ ኃይሌ ገብረስላሴ ራሱን ከኦሎምፒክ ኮሚቴ አባልነት አግልሏል። ይህንን የሰሙ ዶክተር አሸብር ሻለቃ ኃይሌ ገብረስላሴን የትም ሂድ ብሎታል። ሻለቃ ኃይሌ ገብረስላሴም የትም እንሄዳለን በማለት ምላሽ ሰጥቶላቸዋል። ዝርዝሩን ከታች ቀጥለን እንመለከታለን። የኢትዮጵያ ኦሎምፒክ ኮሚቴ አባል የነበረው ሻለቃ ኃይሌ ገብረስላሴ በወረቀት ላይ ብቻ ከተካተትኩበት የኦሎምፒክ ኮሚቴ አባልነት በይፋ መልቀቅን ሕዝብ ይወቅልኝ ሲል ተናግሯል። አሁን ያለው የኢትዮጵያ ኦሎምፒክ ኮሚቴ አባል የስራ ዘመኑ ሊጠናቀቅ 8 ወይም 9 ወራት ብቻ እንደሚቀሩት የገለጸው ኃይሌ፣ እኔ በወረቀት ላይ ብኖርም ጥዬ የወጣሁት ግን ከቶኪዮ ኦሎምፒክ በፊት ነው ብሏል። ከ3 ዓመታት በፊት ከአባልነት መልቀቅን ለሕዝብ ያላሳወቀው የባሰ ብጥብጥ ውስጥ እንዳይገባ በመስጋት መሆኑን ሻለቃ ኃይሌ ገብረስላሴ ከሸገር ኤፍኤም ጋር ባደረገው ቆይታ ገልጿል። ሻለቃ ኃይሌ ገብረስላሴ ሲናገር፣ በድጋሚ ያለ አግባብ ሌላ ምርጫ ማድረግና ሌላ ስህተት ግን ተቀባይነት የለውም። ያን ጊዜ ማድረግ የነበረብኝ ነው አሁን ከአባልነት መልቀቅን በይፋ እያሳወቅኩት ስል ተናግሯል። ሻለቃ ኃይሌ ገብረስላሴ አያይዞም በቅርቡ በዝግ በተደረገው ምርጫ ጋር በተያያዘ የተነሳውን ውዝግብ ለአዲሷ የባህልና ስፖርት ሚኒስትር ወይዘሮ ሸዊት ሻንካ አቅርበው መልስ እየተጠባበቀ መሆኑን አስረድቷል። የተከበሩ ዶክተር አሸብር የትም ሂድ ብሎኛል፣ የትም እንሄዳለን ያለው ኃይሌ በኋላ ግን ለምን ሄዳችሁ፣ ለምን ይህንን አደረጋችሁ እንዳይሉ እፈራለሁ። እንኳን ይህን 42 ኪሎ ሜትር በሞትና በሕይወት ውስጥ ሆነን ሮጠናል በማለት ተናግሯል። የሻለቃ አትሌት ኃይሌ ገብረስላሴን አካሄድ የተመለከቱት ዶክተር አሸብር ኦሎምፒክ ኮሚቴ ለአትሌት ሻለቃ ኃይሌ ገብረስላሴ የእንወያይ ደብዳቤ መላኩ አነጋጋሪ ሆኗል። ሀትሪክ ስፖርት ከኦሎምፒክ ኮሚቴ ታማኝ ምንጮቿ እንዳገኘችው መረጃ ደብዳቤ ከሆነ የኢትዮጵያ ኦሎምፒክ ኮሚቴ በቀን 11 ሐምሌ በሐምሌ 11 2016 ዓ.ም በጽህፈት ቤት ኃላፊው በአቶ ዳዊት አስፋው አማካኝነት ለአትሌት ኃይሌ ገብረስላሴ በስሙ ተጽፎ በተላከው ደብዳቤ እንወያይ የሚል ጥያቄ አቅርቧል። የኢትዮጵያ ኦሎምፒክ ኮሚቴ ለአትሌት ሻለቃ ኃይሌ ገብረስላሴ በቀጥታ በስሙ የላከውና ሀትሪክ ከታማኝ ምንጮቹ ያገኘችው ደብዳቤ ላይ እንደሰፈረው ከሆነ ከቅርብ ጊዜ ወዲህ ከኢትዮጵያ ኦሎምፒክ ኮሚቴ ጋር መግባባት እንደሌለዎትና በአሰራሩም ቅሬታ እንዳለዎት ለእኛ በቀጥታ በጽሁፍ ወይንም በተለመደ አሰራር ያቀረቡት ነገር ባይኖርም ከመገናኛ ብዙኃን እየሰማን እንገኛለን ብሏል። ይህንን ተከትሎ ጀግናው አትሌታችን ሻለቃ ኃይሌ ገብረስላሴን ማዳመጥ አለብን ብለን ስላመንን በዛሬው ዕለት ከቀኑ 9 ሰዓት በኦሎምፒክ ጽሕፈት ቤት ተገኝቶ እንድንወያይ በአክብሮት ጥሪያችን እናስተላልፋለን ብሏል። ኦሎምፒክ ኮሚቴው በደብዳቤው በእርግጥ ኃይሌ የፈለገበት ድረስ መሄድ ይችላል የሚል ግትር አቋም በየሚዲያውና በየጋዜጣዊ መግለጫቸው ሲያንጸባርቁ የቆዩት ዶክተር አሸብርና በእሳቸው የሚመራው ተቋም አሁን ምን ተገኝቶ ነው የሀሳብና የአቋም ለውጥ አሳይቶ ኃይሌ ናና እንወያይ ማለትን እንደመረጡ ግልጽ የሆነ ነገር ባይገኝም ከጀግናው አትሌት ኃይሌ ገብረስላሴ ጋር በዛሬው ዕለት በአርብ ማለት ነው ከቀኑ በ9 ሰዓት ላይ ለመወያየት ፍላጎት እንዳላቸው በላኩት ደብዳቤ አሳውቋል። የውይይት ግብዣው የቀረበለት አትሌት ሻለቃ ኃይሌ ገብረስላሴ ኦሎምፒክ ኮሚቴው ባደረገለት ጥሪ መሰረት ወንበር ስቦ ይቀመጥ ይሆን የሚለው የሚጠበቅ ይሆናል። በጉዳዩ ዙሪያ ሀትሪክ ስፖርት ጋዜጣ ያነጋገረቻቸውና የኦሎምፒክ ኮሚቴ የሕግ ጥሰት ፈጽሞ ምርጫ አከናውኗል በሚል ተቃውሞ በማሰማት ላይ የሚገኙ አንዳንድ ወገኖች በሰጡት አስተያየት መሰረት በማናለበኝነት ታብዮ የትም ድረሱ የትም ሂዱ ይሂዱ ሲል የነበረው ኦሎምፒክ ኮሚቴና አመራሮቹ በዚህ ደረጃ ተንሰብስቦ እንወያይ ማለታቸው የሚነቀፍ ባይሆንም የኃይሌም ሆነ የሁላችንም በሕግ አምላክ ጩኸት ምርጫው እንዳልተደረገ ተቆጥሮ ወደ ቦታው ይመለስ፣ የህዝብ ገንዘብ በአግባቡ ኦዲት ይደረግ ነው። ይህ ባልተሟላበት ሁኔታ የምን ውይይት ነው? ጥያቄውን ኃይሌ ከፊት ቀድሞ ያንሳው እንጂ እኛም እየጮህንበት ያለንበት ጉዳይ በመሆኑ ከውይይቱ በፊት መጀመሪያ ሁሉም ነገር ወደ ነበረበት ይመለስ። ኃይሌም ጥያቄው የግሉ ባለመሆኑ ምርጫው ወደ ነበረበት ቦታ ባልተመለሰበት ሁኔታ ቁጭ ብሎ ይወያያል ብለንም አናስብም አናምንም በማለት አስተያየታቸውን ሰጥቷል። ሻለቃ ኃይሌ ገብረስላሴ ከዚህ በፊት ዶክተር አሸብርን የተከበሩ ዶክተር አሸብር የኢትዮጵያን ሕዝብና ስፖርቱን የሚወዱ ከሆነ ሙያውን ለሙያተኛ ትቶ ከስፖርቱ ዞር እንዲሉ እመክራለሁ ማለቱም አይዘነጋም። በአጠቃላይ በኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብርና ሻለቃ ኃይሌ ገብረስላሴ መካከል የታየው የተራራቀው ግንኙነት በምን ደረጃ ይቋጫል የሚለው በቀጣይ የሚጠበቅ ይሆናል። መልካም ቆይታ። ሰላም ለሀገራችን።